አዋሽ ስፔሻል።
አዋሽ ስፔሻል።
ሰላም ሰላም ሰላም፣ የተከበራችሁ አድማጮች በያላችሁበት ሰላማችሁ ይብዛ። ይሄ ቀን የእናንተ ነው። እናንተ ቀን ላይ ሌላ ሰው እንዲውል አትፍቀዱ። እናንተም የሰው ቀን አትቀሙ። እናንተ ላይ እንዲደረግ ማትፈልጉትን ነገር ሌሎች ሰዎች ላይ አታድርጉ ብለን ፕሮግራማችንን እንጀምራለን። ከዛ በፊት ደቂቃዎችን ዘግይተን ገብተናል። ከልብ ይቅርታ እንጠይቃለን። የተከበራችሁ አድማጮች እንዴት አደርሽ?
ይመስገን። እንዴት አደራችሁ አድማጮቻችን?
ሁሉ አማን?
ይመስገን።
ያው እያለከለክን ስለሆነ ትንፋሽ መቆራረጥ ሊኖር ይችላል። ስለዚህ ያው አድማጮች tolerate ያደርጉናል ብለን እናስባለን። አብርሽን እንኳን ሰላም ሳንለው ነው ዝም ብለን ዘው ብለን ወደ ስቱዲዮ የገባ ነውና
ሰላም ብያለሁ።
ብለነው። ሳምንት እንዴት ነበር?
ይመስገን። በጣም ብዙ ነገር reflect ያደረኩበት ሳምንት ነበር። የሮፍናን ኮንሰርት አለ እና በዚህ ኮንሰርት ላይ የሚያደርገው ነገር meditation ምናምናም ጨምሮበታል እና የ meditation ነበር፣ የ group meditation ወይም ደግሞ የጋራ የጥሞና ጊዜ ነበር እና ለመጀመሪያ ጊዜ ነው like ከ2 ዓመት ምናምን በኋላ ነው የጋራ ጥሞና ያደረግኩትና በጣም ገርሞኛል። ሰው ለጥሞና ያለው ፍቅር በጣም ብዙ ሰው ነበረ ምናምን እና በጣም ደስ የሚል ሳምንት ነበረ።
Meditate የሚደረግበት ኮንሰርት?
ከኮንሰርቱ በፊት አንድ ፓኬጅ ነው meditation እና የኔ ትውልድ meditation ነበረ እና ትናንት ነበረ።
አዲስ feature ነው።
አዎ፣ በተለይ ለኮንሰርት ሰው የሆነ ነገር ነው ስም የሰጠው እና meditation እና የፈንጠዝያ ቀን ደግሞ ነበረው። እሱ ደግሞ ጭንቅላት ሳያስብ ሰውነትህን ማንቀሳቀስ መቻል ማለት ነው። በጣም therapeutic ነበር እና በዚህ አጋጣሚ ለዚህ ሀሳብ እጅግ አድርጌ አመሰግናለሁ። አሪፍ ነበር በጣም የኔ ሳምንት። አንተ ጋር እንዴት ነበር?
በጣም ጥሩ ነበረ። ብዙ ማስባቸውን ነገሮች ያሳካሁበት ሳምንት ነበረ። በተለይ ከግል ስራዬ ጋር በተያያዘ ብዙ engage ማድረግባቸው፣ የምሰራቸው፣ ፕላን ያረኳቸው ነገሮች ነበሩ። 2015ን እንጀምራለን ብለን አስበን የነበረው፣ እንደ ግል አስቤ የነበረው achievement ላይ ብቻ፣ የሚለካ ውጤት ላይ ብቻ።
2015?
2015 ማለት ነው።
Okay።
የሚለካ ውጤት ላይ ብቻ።
ቲቲ ትሙት ኮንዶሚኒየም ምናምን ነበር የመሰለኝ። እሺ።
ሀሳብሽ ሁሉ አረ ውጪ ታይ ግን ከዚህ ውጪ።
No ማምላክን በቃ እንደዛ ነው የመሰለኝ። እሱም አይደርሰኝም እኮ ዝም ብዬ ነው የማስበው፣ ግን እንደዛ ነበር የመሰለኝ።
የቤት ኪራይ አማሮሻል ማለት ነው። በቃ።
ኧረ ተመስገን ነው። አንዳንዴ እኮ እንደማይሆን ስታውቅ የሆነ ቦታ ላይ ትቆማለህ።
Anyways ግን እንትን አዎንታዊ የሆነው ነገር ላይ፣ ከዛ ደግሞ ራስ ላይ invest ማድረግ የሚሉ ሀሳቦች ስለነበሩኝ እነሱ ላይ በደንብ እየሰራው ነው። ማለት ይሄ ለላይሽ ልብስ እንደሚያስፈልገው ሁሉ ለውስጥሽም የንባብ ጊዜ በጣም routine የሆነ ጊዜ ነው የነበረኝ እና አሁን ግን ትንሽ ለራሴ ጊዜ እየወሰድኩ ትንሽ ትንሽ ነገሮችን እያነበብኩ ነው። ራሴን upgrade ለማድረግ ጥሩ ሳምንት ነበር ያሳለፍኩት።
እንደ ሶስተኛ ሰው እንደ ተመልካች እኔ ላይ ምን ባስተካክል ብትለኝ የእንቅልፍ ጊዜ ያን ያህል በጣም matter የሚያደርግ አይመስለኝም በህይወት ውስጥ። እንቅልፍ ተቀንሶ ብዙ ነገር እየሰራን በዛ ደረጃ ዋጋ ይኖረዋል ብዬ አላስብም ህይወትና ብዙ ነገር አሁን ያልካቸው ነገሮች ሁሉ እንዲሳኩ ጭንቅላት የራሱን ጊዜ ይፈልጋል።
እውነት ነው።
ደግሞ የእንቅልፍ ጊዜ የራሱ ጊዜ ነው እና recommend ባደርግ እሱን አስተካክል።
በነገራችን ላይ ስንት ሰዓት ትተኛለሽ?
በጣም ስራ ካልሆነብኝ 4 ሰዓት ላይ እተኛለሁ።
4 ሰዓት?
Yeah፣ online therapy ስሰራ ብቻ አንዳንዴ ከ4 እስከ 5 እሰራለሁ እነሱ ስለማይመቻቸው እንጂ 4 ሰዓት ላይ ስራዬን ለመጨረስ እሞክራለሁ ሁሌም ቢሆን።
ጥሩ ልምድ ነው። እኔ ደግሞ የሌሊቱ part በጣም ስለሚመቸኝ ሌሊቱን part ነው maximum እስከ 7 እስከ 8 ሰዓት፣ 4 ሰዓት ነው እየተኛ አባቴ ያሳደገኝና 4 ሰዓት ከተኛው በቂ ነው ብዬ ነው የማምነው። 8 ሰዓት ብተኛ 12 ሰዓት ላይ እነቃለሁ። የሌሊት ስግደት ሁሉም ስለሚነሳ እኔም ብድግ ብዬ ነው የምነሳውና እንደ ልምድሽ ነው። Normally ያው በቀደም አንድ የሆነ ተቋራጭ የሆነ company ኢትዮጵያ ውስጥ 24 ሰዓት መስራት ባንችል 18 ሰዓት መስራት የሚል አንድ አዲስ issue መጥቶ እዚህ አዋሽ ዜና ላይ እየሰማሁ ነበርና በአዲስ platform ኢትዮጵያ ውስጥ በተለይ አዲስ አበባ ከዚህ ከኃይል መቆራረጥ ጋር ከሌሎች ነገሮች ጋር በተያያዘ አሁን ያሉ የ construction ስራዎችን በተመለከተ 18 ሰዓት ሰርተን በአጭር ጊዜ ለማጠናቀቅ እንሞክራለን። ይሄ አዲስ ባህል፣ አዲስ የስራ ባህል እንዲኖረን ያደርጋል ምናምን የሚል። አንዳንድ building ኦች አይተሻል። ሌሊት ላይ የሚሰሩ እኮ building ኦች ነበሩ። የሆነ ጊዜ ላይ ሌሊት የሚሰሩ building ኦች ነበሩ እና በጣም ነበር appreciate ማደርገው። ሰዎች ያው እኛ ሀገር እንደምታውቂው በሰበብ አስባቡ ስራ ለመስራት የስራ ባህላችንም እጅግ የሞተ ስለሆነ በሰበብ አስባቡ ብቻ መቅረት እንወዳለን። በሰበብ አስባቡ ብቻ አለመስራት እንወዳለን እና ደግሞ በቃ ድህነት እንደ ድሪቶ ተጀቡኖ በእያንዳንዱ ነፍስ ውስጥ በቃ ሞቆት ነው የምታገኘው። እና የሆነ ሰዓት ላይ ነው አጠገብሽ ያለ ሰው፣ ትላንት አንድ ሰው ምን እየነገረኝ ነበረ፣ ለምሳሌ no እንትን ላይ ነው እንጂ የአለማየሁ ገላጋይ አንድ መጽሐፍ አለ አይደለ? ስለ ፍቅር።
ታለ ነው።
ፍቅር ታለ።
ታለ በፍቅር ስም የመጀመሪያ።
በፍቅር ስም ላይ ያለ አንድ character እየነገረኝ ነበር እና ሴትዮዋ already ልጇን በጣም ስለምትወድ በጣም የምትወደው ልጅ ይታመምባታል እና እሱ እንዲድን አንድ ድግምት የሚሰራ ሰው ጋር ትሄድና ጤናማ የሆነ የጎረቤቷ ልጅ ህመሙ እሱ ላይ እንዲተላለፍ ታደርጋለች። ከዛ የእሷ ልጅ ይድናል ማለት ነው። አንዳንድ አካባቢዎች ሲነግረኝ ማለት ነው። አንዳንድ አካባቢዎች ላይ እዛኛው አካባቢ አረንጓዴ ሆኖ ከበቀለ እዚህኛው አካባቢ ላይ ድርቅ ካለ እዛኛው አካባቢ ላይ ድግምት ይሰራና እዚህኛው አካባቢ እንዲህ ነው የሚኖረው። እዚህ አንደኛውን አንደኛው እያጠፋው ነው። ደግሞ ድግምት የሚሰራው ሰው ደግሞ የሚችለው ምንድን ነው? በሽታውን ማዳን አይደለም፣ ከአንደኛው ወደ አንደኛው transfer ማድረግ ነው የሚችለው። እና በጣም ገርሞኝ ለካ በእንደዚህ አይነት hassle ውስጥ ነው የምናልፈው የሚል ሀሳብ እያነሳው ነበር። Anyways ግን ይሄ የስራ culture ኣችን ላይ በጣም በጣም እንዳልኩሽ ከዚህ ከእንቅልፍ ሰዓት ማስተካከል ጀምሮ በስራ ሞራላችንም በስራ ባህላችንም ራሳችንን ቀና ማድረግ፣ ራሳችንን ከፍ ማድረግ የምንችልበት እድል ቢኖር፣ እንደዚህ ያሉ ተቋራጦች የእኛን የስራ ባህል የሚያሳድጉ ተቋማቶች፣ ለምሳሌ ተጨማሪ ሰዓት ስትሰሪ የሚከፍልሽ ተቋም ቢኖር አይደለ?
እሱ ነው በጣም ትልቁ ነገር። እኛ ሀገር ውስጥ ሰው የመስራት ችግር አለበት ብዬ አላስብም። Because like ጠዋት እሁድ ነው ዛሬ ዛሬ ለታክሲ የተሰለፈውን ሳይ በጣም እየገረመኝ ነበር። ይሄ ሁሉ ሰው የሆነ አገልግሎት ሊሰጥ ነው የሚሄደው እና ሁሉም ሰው ለሚሰጠው አገልግሎት ተመጣጣኝ የሆነ ክፍያ አያገኝም። እኛ ጋር ክፍያ ደግሞ ወይም ብር በጣም ትልቁ motivation ነው የሆነ ነገር ለመስራት ማለት ነው። ቅድም አባቴ 4 ሰዓት እየተኛ ነው ያሳየኝ እያልክ ነበር እና
No፣ እኛን የሚያስተኛን 4 4 ሰዓት ነው ከልጅነታችን ጀምሮ 4 ሰዓት። ሌሊት 9 ሰዓት ይመጣል። 6 ሰዓት አሁን እኛ ምንተኛ የነበረው 5 ሰዓት ምናምን ያስተኛናል። 9 ሰዓት ይመጣል፣ ይቀሰቅስሻል። በቃ ከዛ በኋላ ወደ ስራ ነው። 4 ሰዓት ብቻ ነበር የሚያስተኛን እና ይገርመኝ ነው እሱ trend ለረጅም ዓመት ዩኒቨርሲቲም ገብቼ በጣም ልጆች ይቸገሩ የነበረው ሌሊት እነቃለሁ። በቃ 4 ሰዓት ነው የለመድኩት ከልጅነቴ ጀምሮ ማለት ነው። እና still ም እሱ እንትን አለኝ አሁን።
ሰው የተሰጠውን ይዞ የመሄድ ልምድ አለው። ለምሳሌ እኔ ለመጀመሪያ ጊዜ ሌሊት construction ሲሰራ ያየሁት አክሱም ዩኒቨርሲቲ ነው። ሌሊት ይሰራሉ፣ ቀንም ይሰራሉ እና ሌሊት ሲሰሩ አድረው library ምናምን ስንሄድ አይተናቸው ጠዋት ከኛ በፊት ስራ ገብተው እየሰሩ ነው። እና ሰው የተሰጠውን ነገር adjust ማድረግ የሚለምድበት ብቃቱ በጣም ነው የሚገርመኝ። ያለህን ነገር በየትኛውም መጠን ታስተካክለዋለህ ካለህ አቅም ጋር ማለት ነው። ግን አቅም ደግሞ ከጤንነት ጋር ቢሆን በጣም መልካም ነው። ለምሳሌ በቀን ውስጥ ከ18 ሰዓት በላይ የሚሰሩ ህዝቦች ከ2020 ጀምሮ በጣም highly depression፣ suicide rate፣ divorce የተመዘገበባቸው ሀገራት ናቸው እና ከሌሎች ሀገራት ጋር compare ማድረግ ጀመሩ። ለምንድን ነው እነዚህ ሀገሮች በጣም የተለየ mental illness ላይ ከፍተኛ የሆነ እንትን ያስመዘገቡት ነው? Because የተሰጠው individualism ወይም ደግሞ ግለኝነት በጣም ስለሚበዛ ግለኝነቱን ማጥፋት የሚችሉት በስራ አለም ነው እና የእኛ ማህበረሰብ ደግሞ still ይሄ ማህበራዊ ህይወታችን በጣም ጥብቅ ነው። ከዛ ጋር አብሮ ደግሞ የስራ ባህላችን ቢያድግ በጣም ብዙ ነገር ይቀየራል ብዬ አስባለሁ። እና እንቅልፍ ግን still በጣም ትልቁ ነገር ነው።
በጣም አሪፍ። የተከበራችሁ አድማጮቻችን፣ ያው ተኙ እያልን እንዳልሆነ በዚሁ አጋጣሚ።
ኧረ ተኝታችሁ አትቅሩ ነው እንጂ ተኙማ ተኙ እንደ ጥሩ ነው።
እሺ፣ ተኝታችሁ አትቅሩ። ከአዋሽ ስፔሻል ጋር ናችሁ። ሰላም አታላይ፣ መሐመድ ስራጅና አብርሃም ሰብስቤ ካለኝ ቢተው ጋር በጋራ እናንተን እያስተናገድን አለን። በአንድ ነገር ቀናችንን ብናስጀምር በጣም ደስ ይለኛል። ይሄ ሀሳብ በጣም ስለገዛኝ ብዙዎች ይወዱታል ብዬ አስባለሁ። የአሳ ፍቅር ነው። አንድ ወጣት ነው እና የሰራውን አሳ በችኮላና በጉጉት እያጣጣመ ሲበላ አንድ እናት ያዩታል። ለምንድን ነው ይህንን አሳ እንደዚህ በጉጉት እያጣጣምክ የምትበላው ብለው ይጠይቁታል። ወጣቱ አሳ በጣም ስለምወድ ብሎ ይመልስላቸዋልና አሉ አዛውንት፣ አሳ ትወዳለህ? ለዚህ ነው ከሚኖርበት ከውሃው ውስጥ አጥምደህ አውጥተህ ከትንፋሽ ነጥለህ እንዲሞት አድርገህ ቀቅለህ አብስለህ የበላኸው። ባክህ አሳ እንደምትወድ አትንገረኝ። አንተ አሳ አትወድም፣ የምትወደው ራስህን ነው። አሳው ስለሚጥምህ ስለሚያረካህና ስለሚጠቅምህ ከውሃ ውስጥ አውጥተህ ቀቀልከውና በላኸው። የወደድከውና የጠቀምከው ራስህን እንጂ አሳውን አይደለም።
Actually ተፈጥሮ ከባድ ነች አንዳንዴ።
እኛ አዛውንት አብዛኛው ይሄ ፍቅር ብለን የምንጠራው፣ መውደድ ብለን የምንጠራው ነገር በሌላ መጠሪያ የአሳ ፍቅር ሊባል ይችላል ብለው ያስቀምጣሉ። በጣም ብዙ ሰው የጎደለውን ለመሙላት ሁሌ አንቺ የምትይው ነገር አለ አይደለም? ለሙቀት ሰዎች አብረው መሆን ይፈልጉና ሙቀት ብቻ ያዋጡና ሙቀቱ ሲያልቅ ይሄዳሉ። በጣም ብዙ ወዳጅነቶች እንደውም ምን ይላሉ፣ አንድ ቤትሽ ውስጥ የምታሳድጊው በግ እንደምትበይው እኮ እያሰብሽ ነው እኮ የምታበይው አንቺ። አንቺ እንደምትበይው እያሰብሽ ነው የምታደልቢው ማለት ነው። Or ደግሞ የሆነ ጥቅም እንዲሰጥሽ አድርገሽ ነው። ብዙ ሰው ጋር የአሳ ፍቅር ያለው ይመስለኛል። እና ከየትኛው ናችሁ ብለው ቢጠይቁ አድማጮች ራሳቸውን ነፍሳቸውን ማለት ነው። እኔ ከየትኛው ነኝ? ሁለት ነገሮችን ሰዎች ሁል ጊዜ እንዲለዩ እንፈልጋለን። ራስን መውደድና ራስ ወዳድነት ይለያያሉ። ራስን መውደድ ለራስ ክብር መስጠት ነው፣ ለራስ ዋጋ መስጠት ነው፣ ራስን መንከባከብ ነው፣ ጤናማ ነው። ራስ ወዳድነት ግን ጠርዝ ሲደርስ ወይንም ደግሞ extreme ሲሆን፣ ሁሉ ነገር ለኔ የሚል ነገር ሲሆን በዛ ደረጃ አድርገው እንዲወስዱት ነው። ብዙዎች ስለሚጠቅሙን፣ ስለምንጠቅማቸው፣ በጋራ ስለምንጠቃቀም በየትኛው ጋር ነው ያለነው? ወዳጅነት የመሰረት ነው፣ ፍቅር የመሰረት ነው። በሁሉም environment ላይ ያለው ነገር በአሳ ፍቅር ላይ ነው ወይንስ እቺ ነፍሳዊ በሆነችዋ ላይ ነው የሚለውን በደንብ እንዲያስቡበት ፈልጌ ነው።
ጥቅሙ እንዳለ ሆኖ because የሆነ አይነት ጥቅም ማግኘት አለብህ ከየትኛውም relationship። ግን ትልቁ ነገር ምንድን ነው? በግንኙነት፣ በስራም፣ በየትኛውም አይነት ግንኙነት ሰውን በምትከለክለው ልክ ታውቀዋለህ ነው የሚባለው። አንዳንድ ሰው ምንም አይነት ነገር እንዲከለከል አይፈልግም። እንደዚህ አይነት ነገሮች ደግሞ በዛ ሰው expense ነው የሚቀመጡት። ያ ሰው like boundary ውን እንዲያስነካ፣ እኔ ዛሬ አልችልም ካለ የሆነ ሰው በቃ እስከ ዛሬ የነበረ ነገር ለእኔ ምንም አይደለም ማለት ነው። ወዳጅነትን የምለካው አንተ ከራስ እየቀነስክ በምትሰጠኝ ፍቅር ነው የሚሉ ሰዎች አሉና ሰው ከራሱ ቀንሶ አይደለም መስጠት ያለበት። አገልግሎትም ፍቅርም relationship መሆን ካለበት በዛ ሰው scale ነው መሆን ያለበት። እና አንድን ሰው በምትከለክለው ልክ ታውቀዋለህ ማለት ለዛ ነው። ስትከለከል ምን አይነት action ነው የምታሳየው? ስትከለከል በጣም የተከዳ የሚመስልህ ከሆነ በተሰጠ ልክ ነበር ያን ሰው የምትወደው ማለት ነው። እና አንዳንዴ መከልከል ለዛ ሰው ያለህን ዋጋ እንድታየው ሊያደርግ ይችላል። እየተከለከልክም still ያን ሰው የምትፈልገው ከሆነ፣ እየተከለከልክ ያን ግንኙነት የምትፈልገው ከሆነ ከሰው ባለፈ በጣም ጠንካራ ግንኙነት አላችሁ ማለት ነው።
ያው እውነተኛ ፍቅርን የምንለካው ይሄ ልክ እንደተባለው በምንቀበለውና በምናገኘው ጥቅም ሳይሆን እኛ ራሳችን በምንሰጠውና ሌላውን በምንጠቅመው ነገር ላይ መሰረት ያደረገ ነው። እኛ ራሳችን በምንሰጠው በመቀበል ላይ መሰረት ያደረገ አይደለም እና ከየትኛው ናችሁ ለማለት ነው። የተከበራችሁ አድማጮቻችን፣ ቆንጆ ሙዚቃ ብንሰማ በጣም ደስ ይለኛል። አንድ ሙዚቃ ሰምተን ቀጥታ ወደ ልጆች ክፍለ ጊዜያችን እንሄዳለን። የተከበራችሁ አድማጮች፣ ዛሬ በፕሮግራማችን ላይ በተለይ በዛሬው special ኣችን ላይ ከምናነሳቸው ርዕሰ ጉዳዮች መካከል እናንተም እንድትዘጋጁ እንዲረዳችሁ የመጀመሪያው ልጆች ላይ የምናነሳው ዝምታን እንዴት ከልጆች እንማራለን ወይንም ደግሞ እናስተምራለን የሚል ሀሳብ እናነሳለን። ቤተሰብ ጋብቻና ፍቅር ላይ በጣም የምትገርም ጠያቂያችን ናት። 4 ዓመት አካባቢ ሆኗታል ካገባች። ካገባው በኋላ ግን የኔ የሆነው ነገር ምንድን ነው ብላ ትጠይቃለች። በጣም ነው ጥያቄ የምትጠይቀውና አሁን በጣም frustrate አድርጋ ነው ያለችው። ንብረቱ በባሏ ስም ነው፣ መኪናው በባሏ ስም ነው፣ ብዙ ነገር በባሏ ስም ነው እና የኔ የሆነው እዚህ ቤት ምንድን ነው ብላ በጥያቄ ውስጥ ነው ያለችው እና አንድ ልጅ አላት። So ምን ታድርግ እቺ ሴት? ይህን ጥያቄዋ እንዴት አድርጋ ተዋጠው? እዚህ ላይ በደንብ አድርገን እንነጋገራለን። በመንፈሳዊነት ሀሳብ ስንመጣ የስጋ ማደሪያው የት ነው እንላለን። ስጋ ማደሪያው የቱ ጋር ነው ብለን በደንብ አድርገን እንመረምራለን። አንድ ሙዚቃ ሰምተን ስንመለስ በልጆች ክፍለ ጊዜ ልጆችን የምናስጀምረው አባቴ ባህሬ እንዴት ቢሆን ይሻልሃል ብሎ ልጅ ጠየቀ። ከዛ አባት መለሱ። ምን አሉ? እነዚህን ሁሉ በአዋሽ special ኣችን ታደምጣላችሁ። የተከበራችሁ አድማጮች፣ ሰላማታ ላይ መሐመድ ስራጅና አብርሃም ሰብስቤ ካለኝ ቢተው ጋር ከቴክኒኩ ጋር አብረን አለን። 6804 ላይ text አድርጉ። 0115543316 መጨረሻውን 19 አርጋችሁ ወደ በኋላ ወደ 4 ሰዓት አካባቢ ጀምሮ የእናንተን ስልክ እንቀበላለን። እስከዛ ድረስ ይዘን የመጣነውን ሀሳብ ለእናንተ እንሸጣለን። የተከበራችሁ አድማጮች፣ ዝምታን እንዴት ከልጆቻችን እንማር ወይንም ደግሞ እናስተምር እንላለን በመጀመሪያው ምዕራፋችን። ከዛ በፊት ጥሩ መግቢያ የሆነን ዘንድ ልጅ አባቴ ባህሬ እንዴት ቢሆን ደስ ይልሃል? አባት አሉ። እንደዚህ ሁን አሉት። እንዴት አለ ልጅ። እንደ ውሃ ሁን አሉት አባት። በአስቸጋሪ ጊዜ እሳትን ቢያጠፋም በተፈለገ ጊዜ ግን እንዲገኝ ዛፍ ማሳደጉን አይተውምና። እንደ ጨውም ሁን አሉ አባት። ለሁሉም ምግብ ማጣፈጫነት ቢፈለግም በቀላሉ ይገኝ ዘንድ ግን ዋጋው ውድ አይደለምና። ከሁሉ ከሁሉ ግን እንደ ወተት ሁን አሉ። ወተት በተዉት ጊዜ በሌላ መልክ ተመልሶ ይመጣል እንጂ አይበላሽምና በተከፋ ጊዜም ከፍ ከፍ ይላልና አሉት። እሺ አባ፣ እንዳልሆን የምትፈልገው ነገር እስካለ ምንድን ነው ብሎ ጠየቀ። እንደዚህ አትሁን አሉ አባት። እንዴት አለ ልጅ። ልጄ ሆይ እንደ መርፌ አትሁን። የሌሎችን ብዙ ቀዳዳ እየደፈነ የራሱን አንዷን መድፈን አይችልምና። እንደ መቋሚያ አትሁን። ለሌሎች መደገፊያ እየሆነ ለራሱ ግን መቆም አይችልምና። ከሁሉ ከሁሉ ግን አሉ አባት እንደ ደወል አትሁን። ከሁሉ ቀድሞ ነቅቶ ሌሎችን ለቅዳሴ ቢቀሰቅስም እርሱ ግን አያስቀድስምና አሉ አባት ለልጃቸው ሲመክሩ። ዛሬ አንቺን ምክር እንሰማለን ብዬ ነው።
አሜን። በጣም ትልቅ ነገር ነው። By the way
Amazing። በቃ የህይወት ስንቅ እኮ ነው።
በተለይ እንደዚህ እንድትሆን እፈልጋለሁ በላይ እንደዚህ አትሁን ያሉበት መንገድ I think በጣም ብዙ ሰው እንደዛ ነው የሚኖረው።
ለሆነ ሰው ግዴታ ብሎ ያስቀምጣል፣ ግን ግዴታውን እየተወጣ አይደለም። ለሆነ ሰው በጣም ጫና ይጨምራል፣ ግን ጫናውን መሸከም የሚችል ትከሻ የለውም ራሱ። በጣም ብዙ ሰዎችን ማስተማር ይፈልጋል፣ ግን ከወረቀት ያለፈ መኖር የሚባል እውቀት የሌላቸው ሰዎች ናቸው በጣም ብዙ ጊዜ። እና አላውቅም ማለትን አስፋ ይላል አርምሞ የሚለው መጽሐፍ ላይ። አንድ አባት በጣም ብዙ ደጋግሞ የመከሩት ምክር እሱ ነው። አላውቅም ማለትን አስፋ፣ የምናውቀው መርጠን ነው፣ ከመረጥነውም በጣም ጥቂቱን ነው የምንመርጠው ነው። እና አትሁን ያሉበት መንገድ፣ በተለይ ደግሞ ጠዋት ሰዎችን ቀስቅሶ ራሱ የማያስቀድስ ሰው አለ። ለቅዳሴ ሰዎችን ጠርቶ፣ በጣም ለብዙ ጉዳይ ሰዎችን ጠርቶ ጉዳዩ የማይመጥነው አይነት ንግግር የሚያደርግ ሰው ገጥሞ አያውቅም? Like ለምንድን ነው የመጣሁት really የምትለው አይነት ሰው። እና ከሁን በላይ አትሁን ያሉበት መንገድ በጣም ድንቅ ነው እና ቃለ ሕይወት ያሰማልን።
በጣም ነው የምናመሰግነው። በዝምታ ውስጥ እኔ ስለ ዝምታ ትላንት ካወራን በኋላ እያነበብኩ ነበርና ዝምታን ከልጆች መማር ይቻላል? ልጆችን ዝምታ ማስተማር ይቻላል?
ትልቁ ነገር ይሄ እኛ ዝምታ የምንለው ዝም በል የሚል ጸጥታ ነው። ዝምታ ጸጥ ማለት አይደለም። By the way ዝምታ ከዛ በላይ ነው። ትናንት ለምሳሌ ያወሩ ነበር፣ meditation ላይ ምናምን የሚያወሩ ልጆች ነበሩ። ዝምታ practice ላይ ግን የምር ዝም ሲሉ፣ አርምሞ ላይ ሲሆኑ ሰውነታቸውን ሰምተውት ነው። በጣም ደክሟቸው ምናምን ሰውነታቸውን ስምት አድርገውት ዝም ብለዋል ለረጅም ሰዓት። እና በአዋቂ ጭንቅላት ግን እንዴት ነበር practice እየተደረገ የነበረው? አሁን የሆነ ሰው ትዕዛዝ እየሰጠ ነው፣ ትዕዛዙ መስማት ስላለብኝ ብለው ነበር በጣም ብዙ ሰው እያደረገ የነበረው። እና የልጆች ዝምታ ተፈጥሮ አለው። ለምሳሌ የትንፋሽ ልምምድ ስንሰራ ከልጆች ጋር ከሰራኸው ተፈጥሯዊ የትንፋሽ ልምምድን ታገኘዋለህ ተብሎ ነው የሚታሰበው። ትንፋሽ የሚያስወጡበትና የሚያስገቡበት መንገድ በጣም ድንቅ ነው። ዝምታ ግን ከልጆች እጅግ በጣም ከባድ ነው። Because አያዩትም። በጣም ብዙ ጊዜ እኛ ትንፋሽ የምናስገባው በተቻለ አቅም ደረት ላይ ነው ወይም ደግሞ ጉሮሮ ላይ ነው። በጣም ብዙ ሰው ትንፋሹን ሲያስገባ የሚጨርሰው። ልጆች ሆዳቸውም ደረታቸውም ላይ ጉሮሯቸውም ላይ ይችላሉ። ሲያስወጡ ደግሞ ረጅም የሆነ ትንፋሽ ነው የሚያስወጡት። በጣም ብዙ ትንፋሽ ሲያስወጣ አይተህ ከሆነ like የደረቱ ወይም የጉሮሮ እስኪያልቅ ነው። ግን ትክክለኛ ትንፋሽ ማስወጣት ሆድ ጭምድድ እስኪል ነገር ትንፋሽ መውጣት አለበት ነው። Then vibration wise በጣም ብዙ ነገር ወደ ራሳቸው ጥሩ ነገር attract ማድረግ ስለሚችሉ ተብሎ ስለሚታሰብ ማለት ነው። ዝምታ ግን exactly ልጆች ዝም የሚሉበትን moment ካየኸው ጨርሰው ነው፣ ጉዳያቸውን ጨርሰው ነው፣ ጨዋታቸውን ጨርሰው እዛው ከጎናቸው ሆነ ignore ሊያደርጉ ይችላሉ። እናት አባት ከጎን እንዳለ ያውቃሉ፣ ወይም የሚጠብቃቸው ሰው ግን ብቻቸው መሆን ይችሉበታል በደንብ ማለት ነው። መቼ ነው የሚበላሸው? ዝምታን ጸጥ በማለት ሰዎች እየተረጎሙ ጸጥ በሉ፣ እስቲ ዝም በሉ፣ ወጣ ወጣ አትበሉ፣ ከሰው አይን አትግቡ ምናምን ሲባሉ እንደዚህ አይነት ተፈጥሯዊ ዝምታ መንገዳቸው የብዙ ልጆች ይቀንሳል። እና ልጆችን ዝምታ የምናስተምርበት መንገድ ጸጥ እንዲሉ ብቻ ነው። ይሄ ድምጽ እንዳይኖራቸው ነው በጣም ብዙ ጊዜ ዝምታን ስናስተምር የምናስተምረው። የእነሱ ዝምታ ግን ጸጥ ማለት አይደለም። የምርም ዝም አለው፣ አርምሞ አለው። አርምሞ ማለት አረመመ ነው አይደል? ዝምታ አለው፣ እዛው ላይ መቆም አለው። በጣም ብዙ ነገሮችን አዳምጦ መልቀቅ አለው። የሚያዳምጡት ደግሞ ብዙ የተሸከሙት ነገር ስለሌለ አይደለም፣ መልቀቅ ስለሚችሉ ነው። ልጆች ስለሆኑ action memory ያቸው ወይም ደግሞ የድርጊት ትውስታቸው በጣም ፈጣን ስለሆነ እዛ ላይ ነው የሚሰሩት። እና ብዙ ጊዜ ልጆችን ዝምታ ስናስተምር ጸጥታ ብቻ ባይሆን፣ ጸጥታ ድምጽ መያዝ ነው። በጣም ብዙ ጊዜ ግን ድምጽ ኑሯቸው ዝም ማለት ይችላሉ። እና ልዩነቱ እነሱ ተፈጥሮ ላይ ማየት እንችላለን። በተለይ ደግሞ ከ1 እስከ 7 ያሉ ልጆች ላይ በደንብ ነው ማየት የምንችለው እንደዚህ አይነት ዝምታ።
ያው ዝምታ አሁን እንዳልሽው የአርምሞ ማሰላሰል፣ ማሰብ፣ ነገር ማላመጥ አይደለም የሚገልጸው። ልጆች ጋር practice ሲደረግ አንዳንድ ጊዜ ወላጆች ይፈራሉ አይደል? ልጆች ዝም ሲሉ በጣም ብዙ ወላጆች ልጆቻቸው ዝም ሲሉ የሆነ ነገር የተጓደለ፣ የሆነ ነገር happen ያደረገ፣ አንዳንድ ሰው ላንቺ ዝምታ እውቅና አይሰጥም። ዝምታሽ፣ የአንቺ ዝምታ ምናልባት ሊረብሸው የሚችለው ሰው አለ።
በጣም ብዙ ሰው።
አይደል?
Yeah፣ ብታወራ ይሰማላ። ስታወራ ምን እያሰብክ እንደሆነ ይሰማል። ዝምታ ግን የሚደመጥ ነገር አይደለም።
Yeah፣ ብዙ ወላጆች ልጆቻቸው ዝም ሲሉ ይሄኛው ነገር የሚታሰብ አይመስለኝም ብዙ ወላጆች ጋር።
ልጆቹ እንዴት ማለማመድ ይቻላል? እንደዚህ አይነት ነገር እንዲለምዱ ማድረግ። ለምሳሌ አሁን አብዛኛው ቤት የዚህ ዲጂታል ዓለሙ በጣም አደገኛ እየሆነባቸው ነው። በጣም ብዙ ቤቶች ላይ especially እንደምታስታውሹ ክረምት ወቅት ላይ ሁሉም ሰው በቃ እንዳይጨቀጭቀው ቴሌቪዥኑን ከፍቶ፣ ስልኩን ሰጥቶ፣ tab ገዝቶ፣ PC ሰጥቶ የተገላገለ ይመስል እንደዛ እያሳለፈ ነበር። አሁን ትምህርት ሲጀመር ደግሞ እንዳልሽው ጥያቄው እየሆነ የመጣው ከዛኛው ነገር መላቀቅ አልቻሉም። አንደኛ በዝምታ ከራሳቸው ጋር ጊዜ እንዲያሳልፉ ልምምድ አላረግንባቸውም። ሁለተኛ ደግሞ ብዙ በመንጫጫት ውስጥ እንዲያሳልፉ፣ ሁለቱም ባህሪ ለወላጆች በጣም እንትን ስለሆነ ማለት ነው። ለምሳሌ ዝም ሲሉም ወላጅ ይጨነቃል፣ በጣም ሲረብሹም ወላጅ ይጨነቃል። እና በዚህ ሁለት መሀል ያሉ ልጆች ምንድን ነው መደረግ ያለባቸው? ወላጆችስ እንዴት experience ሊያደርጉት ይችላሉ?
By the way ይሄ የአዋቂ እድሜ ላይ ደረሰ ማለት የሆነ ሰው ያውቃል ማለት አይደለም። At least ሁሉንም ነገር አያውቅም እና ሁሌ ልጆችን ማስተማር ግዴታ አይደለም። ከልጆች የምንማራቸው በጣም ብዙ ነገሮች አሉ። ተፈጥሮ አስገድዳን የምንማራቸው ነገሮች ናቸው እንደዚህ አይነት ነገሮች። ለምሳሌ ከልጅ በላይ ሰውነቱን stretch ማድረግ የሚችል ሰው የለም። በደንብ ነው የሚያውቁበት። ሰው አስተምሯቸው ምናምን አይደለም። እንደዚህ ተንጠራሩ፣ ሰውነታችሁን በዚህ መንገድ stretch አድርጉት ተብሎ አይደለም። ግን በተፈጥሮ ያውቁታል በደንብ። ዝምታንም እጅግ በደንብ ነው የሚያውቁት። ግን ዝምታን ስናስተምር ይሄ ጸጥ ማለት የሚባለው ነገር ነው እኛ ጭንቅላት ውስጥ ያለውና እሱን ነው የምናስተምራቸው። መጀመሪያ ከማስተማራችን በፊት የእነሱን መንገድ እንድናውቀው መማር ብንችል በጣም ትልቅ ነገር ነው ብዬ አስባለሁ። ልጆችን በደንብ ካያቸው የሆነ ጊዜ ላይ ቅድም እንዳልከው ለምሳሌ አንዳንድ ወላጅ ልጁ ዝም ሲል አይወድም። ለምሳሌ በጣም ብዙ ወላጆች ይሉኛል፣ ልጄ ጓደኛ መስራት አይወድም፣ ጓደኛ መስራት አትወድም፣ በጣም ብቻዋን ነው የምትሆነው። ብቻቸውን ሲሆኑ የእነሱ በጣም ምርታማ ሰዓት ከሆነ ብቻቸውን ይሆኑ፣ ችግር የለውም። ጓደኛ መስራት ብቸኛው የጤንነት መለኪያ አይደለም አንዳንዴ ለልጆች። እና ልጆች የራሳቸው ዓለም ላይ የሚፈልጓቸው ነገሮች በጣም ብዙ ነገሮች ናቸው። ለምሳሌ ዓለም ላይ በጣም ብዙ ነገሮችን የቀየሩ ሰዎችን ብታይ isolate ሆነው ወይም ደግሞ ራሳቸውን አግልለው ቆመው ራሳቸውን ያዩ ሰዎች ናቸው። ብቻህን ቆመህ ራስህን መፈተን ሳትችል ከ group ጋር ሆነህ ምርታማ ልትሆን አትችልም። ከሰው ጋር ሆነህ ጓደኝነት እንኳን እንዲሰምር መጀመሪያ ብቻህን ቆመህ ራስህን የምታደምጥበት ጊዜ ሊኖር ይችላል ይገባል። ካልሆነ ከሰው ጋር ስትሆን የሰው ድምጽ ነው እያስተጋባ ያለው። በጣም ብዙዎቻችን ገደል ማሚቶ ነው የምንሆነው። የማናውቀውን ድምጽ ነው ድጋሚ እየጮህን ያለ ነው። እና መጀመሪያ እያስተማርናቸው ያለ ነው ዝምታ ነው ወይስ ጸጥ እንዲሉ ነው የምንፈልገው? ድምጻቸውን እንዲይዙት ነው ወይ የምንፈልገው? ልጆችን ወጣ ወጣ አትበሉ ምን ማለት ነው? በደንብ አትታዩ ምን ማለት ነው? እስቲ የሰው አይን ውስጥ አትግቡ ማለት ምን ማለት ነው? Because ዝምታ የሰው አይን ውስጥ ገብተህ እንኳን መደበቅ እንድትችል ያደርግሃል በምትፈልገው መጠን ማለት ነው። እና ሰው በሚፈልገው መጠን ራሱን እንዲያሳይ፣ በሚፈልገው መጠን ራሱን እንዲሸሽግ በጣም ትልቅ መንገድ ዝምታ ነው። የልጆች ተፈጥሯዊ ዝምታ ግን በጣም ትልቅ ነገር ነው። ከዛ ባለፈ ግን በጣም practical በሆነ መንገድ at least በቀን 10 ደቂቃ፣ ማንም ሰው 10 ደቂቃ ያጣል ብዬ አላስብም። 10 ደቂቃ ወይ 5 ደቂቃ ስልካችን ውስጥ ገብተን social media like መወሰን እስኪያቅተን የሆነ ነገር ቆይ ይሄን ነው ማየው ብለን የምንወስንበት ደቂቃ ከዛ በላይ ነው። ከልጆች ጋር ግን ቁጭ ብለን like 5 ደቂቃ፣ 10 ደቂቃ አሁን ላይ ቁጭ ልበል ከልጄ ጋር፣ ቁጭ በሉ፣ ምንም ነገር አታድርጉ። By the way የግድ መወራት አይጠበቅበትም። በጣም ምቾት ያለው ግንኙነት ምድር ላይ ሳታወራ ቁጭ የምትልበት ግንኙነት ነው። እንደዚህ awkward የሚባሉ moment ኦች ላይ የምታልፍበት ጊዜ ነው። እና ልጆችን ቢያንስ በቀን 5 5 ደቂቃ ወይም 10 10 ደቂቃ ዝም ብሎ ቁጭ ማለትን ጥበብ ቢያስተምሯቸው፣ because እነሱ ጋር ገና አልሞተም ይሄ ጥበብ፣ እነሱ ጋር በሌሎች ነገሮች ገና አልተነካካም። እና 5 5 ደቂቃ በቀን ውስጥ ምንም ነገር ሳይሰሩ ቁጭ ቢሉና ይሄ ባህሪ መሸለም ቢጀምር በጣም ይሄ የጥሞና መንፈስ ያላቸውን ልጆች ማግኘት እንችላለን። Because የጥሞና መንፈስ የግድ እግርህን አጠላልፈህ ምናምን ቁጭ ብለህ የምታደርገው ነገር አይደለም። በህይወት ጉዞ ላይ የምታደርገው ነገር ነው። ምን ያህል መቆም ትችላለህ? ምን ያህል ቆመህ ታስባለህ? ውሳኔዎችን ከመወሰን በፊት like አውጥተህ አውርደህ like calculate አድርገህ የምትደርስበት ሂሳብ አለ ወይ? ለዛ ደግሞ የዝምታ ቀመር አለ ወይ? በጣም ትልቁ ነገር ነው። እና ይሄ 5 10 ደቂቃ በጣም ብዙ ለውጥ የሚያመጣ አይመስልም፣ ግን እጅግ በጣም ብዙ ለውጥ ያመጣል። በአንድ አመት ውስጥ 10 10 ደቂቃ ብትቀመጥ 365 ቀናት ውስጥ ለምን ያህል ሰዓታት ጥሞና ውስጥ ነበርክ ማለት ነው? በጣም ብዙ ነው አይደለ? ስለዚህ ሁሉም ነገር ሲጀመር ከትንሽ በጣም ነው የሚያምረው።
ስለዚህ ልጆችም ከእኛን ያስተምሩናል፣ እኛም ከልጆች መማር እንችላለን ነው። በተለይ ዝምታን። እኔ by the way ዝምታን ከሚፈሩ ሰዎች መካከል ነኝ። ምክንያቱም ረጅም ሰዓት በማውራት ነው የተሸለምኩት ማለት ነው።
እሱ ብቻ ሳይሆን ዝም ስትል የማትፈልገውን ሀሳብ ትሰማለህ። Obviously የማትሸለምበትን ሀሳብ ትሰማለህ። ለምሳሌ ሰሞኑን የሆነ movie እያየሁኝ ነበረ፣ The Breakup Gallery ይባላል። እና breakup ካደረጉ በኋላ የዛን ሰው ነገር ይይዛሉ። Obviously የሆነ ነገር ትይዛለህ፣ እንደ ስጦታ የተቀበልከው ነገር ምናምን። ሰው ደግሞ በትዝታ ነው የሚኖረው። አንድ ነገር ነው የሚበቃ ያን ሰው ሙሉ ለሙሉ ለማስታወስ። እና በጣም ብዙ ጊዜ ከ breakup በኋላ ለ10 ዓመት ምናምን ያን እቃ የያዙ ሰዎች አሉና እቃውን መልቀቅ ሲጀምሩ በደንብ ነው ሰላም የተሰማቸው። ለምንድን ነው ይሄን ሁሉ ዓመት የያዝኩት? በጣም crap ከሆኑ ማይረባ ነገር እኮ ነው የሚሰበስቡት፣ ግን እቃውን መልቀቅ ሲጀምሩ በደንብ ነው እንትን የሚላቸው። እና ሀሳብ እንደዛ መልቀቅ አንችልም። እኛ ትክክለኛውን ሀሳብ መስማት አንፈልግም። ቢጠቅምም ባይጠቅምም ከኛ ጋር ሆኖ ሳንሰማው፣ ሳንለቀው፣ በደንብ ሳናዳምጠው እኛ ጋር ነው ያለ በጣም ብዙ አስተሳሰብ። እና ዝምታ በጣም የሚያስፈራ ቦታ ነው። ዝምታ፣ ጨለማ፣ ምንም አይነት ነገር አለመስራት በጣም ከባድ ነገር ነው። ግን ሙሉ ለሙሉ ዝምታ የለም ምድር ላይ እኮ፣ የቻልከውን ያህል ጥሞና ውስጥ ትገባለህ ነው እንጂ ንጹህ የሚባል ዝምታ የለም።
ፓውሎ አንድ ቆንጆ ሀሳብ ያነሳል እኮ በዚህ ጉዳይ ላይ። ሰዎች ብቻቸውን መሆን ይፈራሉ፣ ምክንያቱም መንጋዊ አስተሳሰብ ነው ያላቸው ብሎ ነው የሚያስቀምጠው። መንጋዊ አስተሳሰብ ያላቸው ሰዎች የአርምሞ ጊዜ ለመውሰድ፣ የብቻ ጊዜ ለመውሰድ፣ because በጣም ብዙ ጊዜ ጎበዝ ብሎ የሚሸልምሽ ሌላኛው ሰው ነው። በዝምታ ውስጥ ግን ራስሽ ራስሽን ነው የምትሸልሚው። ራስሽ የምትሰጫቸው ሽልማቶች ገዘፍ ያሉ ናቸው። አንድ ነገር ከማድረግ በፊት የቻይና አባባል አለ። አንድ ነገር ከመቁረጥ በፊት 10 ጊዜ ለካው ይላሉ። በሌላ ቋንቋ አንድ ውሳኔ ከመወሰንሽ በፊት ደጋግመሽ ማሰብ ይጠበቅብሻል ማለት እኮ ነው። ብዙዎቻችን ውሳኔ ስንወስን፣ ማንኛውም ነገር በህይወታችን ውስጥ የመጡ ነገሮችን ስናደርግ እውነት ደጋግመን በዚህ ደረጃ አስበን ነው የምንወስነው? ከራሳችን ጋር አውርተን ነው የምንወስነው ወይስ በሰዎች ጭብጨባ ነው የምንወስነው? ብዙዎች በሰው ጭብጨባ የወሰኑ ሰዎች ጠፍተዋል። ምክንያቱም ዝምታ እነሱ ጋር ዋጋ አልነበረውም። ዝምታ ብለን ስንል ቅድም አንቺ እንዳልሽው ጸጥ ረጭ ምናምን በል አይደለም፣ ከራስ ጋር ማውሪያ። በጣም ብዙ ሰው ዝምታን የሚፈራው ይሄ አሁን የምታየው ጫጫታ ቦታ የሚሄደው፣ አሁን ይሄ ሰው ለተዝናኖት ጭፈራ ቤት ይገባል አይደል? ለምን ይመስልሻል ሙዚቃው የሚከፈተው በዛ ደረጃ? ምክንያቱም ሰው በጣም እየጠጣ በመጣ ቁጥር ራስ ለማድመጥ ጊዜ ይኖረዋል እና ግን ሙዚቃው በጣም እንዲረብሸው ያደርጋል። ከዛ celebrate ነው የሚመስለው እዛ ጫጫታ ውስጥ በመቆየት ማለት ነው። እና በጣም ብዙዎቻችን በቀደም ደብረ ዘይት አላህ ካለ የሆነ ጊዜ ሄደን እናየዋለን። እሱም ቦታ በጣም ነው ያከበርኩት። አንድ ሎጅ አለ። ምናልባት እንግዳ ላረገው እችላለሁ እዚሁ ሬዲዮ ጣቢያ ላይ። አትክልቶቹን ውሃ ሲያጠጣ እንደምን አደራችሁ እንደምን አደራችሁ እያለ ልክ እንዳንቺ አያት ማለት ነው። ከብቶቹ ሲያልፉ ኮፍያ አውልቀው አይደለ ሰላም ሰላም ናችሁ ወይ እያሉ የሚሰሙ አይመስለንም አይደል? የሚሰሙ አይመስለንም። እና ለዛ የሰጠው value፣ ከዛ ዋይፋይ የለም እዛ፣ ስልክ መያዝ የለም፣ ምንም አይነት electronics free ነው። ሰው እዚህ የሚመጣው ለአርምሞ ነው ብሎ ነው የሚለው። መጠጥ የሚባል ነገር ምናምን የለም። እዚህ ብትሰሙት ይላል የሎጁ ባለቤት፣ እዚህ ብትሰሙት የወፎችን ጫጫታ ብቻ ነው። እሱን ዜማ ሰምታችሁ እንድትሄዱ ነው። እና ሁሉ ነገር አስቀምጠሽ ነው የምትገኝ። አስበሽዋል? እንዲህ አይነት ቦታ ላይ ይሄ በጣም hustle ውስጥ የነበረ ሰው፣ በጣም routine የሆነ life system አስቢው። ጠዋት ይነሳል፣ ይሄዳል፣ ይመጣል፣ ይገባል፣ ይበላል፣ ይጠጣል፣ ይተኛል፣ ይነሳል። Routine የሆነ የ life system ነው ያለ። ታክሲ እንይዛለን፣ እንሰለፋለን፣ እንጋፋለን፣ እንገባለን፣ እንወጣለን፣ እንሄዳለን፣ እንመጣለን። በቃ routine ነው የ life system ኣችን እና cycle ኡ አያቆምም። ይሄ 40 ዓመት፣ 50 ዓመት፣ 60 ዓመት፣ 70 ዓመት እያለ ይቀጥላል። በዚህ ውስጥ ግን መች ነው እኔ ራሴን ያደመጥኩት? መች ነው ለራሴ ጊዜ የሰጠሁት? መች ነው ከታክሲ ሰልፍ ራሴን ገሸሽ አድርጌ የቆምኩት? ብቻዬን የቆምኩት መች ነው? ከሰዎች ጋር ያላበርኩት መች ነው? በእኔ ሐሳብና በእኔ ጽናት ቀጥ ያልኩት መች ነው? ፈጣሪ ጋር ስንሄድም እኮ በሰው ግፊት ነው እኮ የምንሄደው። በጣም ብዙ ነገሮቻችን አጀብ ናቸው። ብቻችንን ሄደን እኛ የአርምሞ ጊዜ ወስደን እናውቃለን ወይ ከራሳችን ጋር? ብቻውን ያላወራ ሰው፣ ከራሱ ጋር ያልተነጋገረ ሰው የእውነት ነው የምልሽ በጣም ብዙ ነገሮችን በራሱ ያጎላል። ልጆቻችን እንዳልሽው ከልጆች ጋር በተያያዘ ልጆቻችን ከኛ የሚማሩት ነገር አለ። አንዳንድ ጊዜ በጣም deep የሆነ በጣም ተመስጠው ሊያስቡ ይችላሉ ልጆች። ቤተሰብ ደግሞ ይሄንን deep የሆነ ሀሳብ መረበሽ ነው ስራው። Because ልምምዱ የለውማ። እኛ ዛሬ እያነሳን ያለነው፣ የተከበራችሁ የምንወዳችሁ አድማጮች፣ ዝምታ ብለን ስንል አትረበሽ ምናምን ምናምን የሚል አይነት ይሄ ጽሁፍ ላይ ያለውን አይደለም። በተጨባጭ አንድ ነገር ለመወሰን፣ አንድ ነገር ለማድረግ፣ ከፈጣሪ ጋር ለመገናኘት፣ ከራስ ጋር ለመገናኘት፣ ከሀሳቦቻችን ጋር ለመገናኘት፣ ከውሳኔዎቻችን ጋር ለመገናኘት በጣም በዝምታ ውስጥ የራሳችን ጊዜ ያስፈልገናል። የራስ ጊዜ የሌለው ሰው በአጀብ እንደሚኖር ነው። ብቻቸውን መኖር እንደማይፈልጉ ሰዎች ሁሉ ይላል።
ለምሳሌ የሆነ በጣም ብዙ ጊዜ ልጆች የሆነ ነገር ሲያስቡ ምንድን ነው የምትቆዝሚው አንቺ፣ ምን ጎሎብሽ ነው፣ ምን ጎሎብህ ነው ነው የሚባሉት ብዙ ጊዜ። እና
ሽልማቱ እሱ ነው።
እንትን ነው፣ አንዳንድ የምናስቆማቸውን ነገሮች ብናስባቸው፣ አንዳንድ ሰው በድርጊት ነው የሚያስበው። Like out loud የሚያስበው ድርጊት ውስጥ ከገባ በኋላ ነው። ለምሳሌ ቅድም እንዳልከው ለመወሰን አያስቡም አንዳንድ ሰዎች። ከወሰኑ በኋላ በዛ moment ውስጥ ነው ሀሳባቸው የሚጀምረው። ኦ ወስኛዋለሁ already፣ ምንድን ነበር አሁን የወሰንኩት የሚባለውን ነገር ከዛ በኋላ ነው የሚያመጡት። እና እንደዚህ አይነት ልምምድ ደግሞ ቆሞ ለማሰብ ብዙ ጊዜ አይፈቅድልንም። መረበሽ ካለባችሁም ተረበሹ by the way, because አለመረበሽ ወይም ደግሞ ላለመረበሽ ብለን የምናደርጋቸው ነገሮች በጣም ትልቅ መፍትሄ አያመጡም በህይወት ውስጥ። መረበሽ ካለባችሁ ረብሻውን ስሙት። Like በጣም መከፋት ካለባችሁ መከፋታችሁን በደንብ ስሙት። ብቸኛው ስሜት ደስታ አይደለም። ብቸኛው ስሜት መስከን አይደለም። ለመስከን አንዳንዴ በጣም መደፍረስ ያለባቸው ነገሮች ካሉ ይደፍርሱ። ግን ሲደፈርስ at least ምኑ ነው ያበላሸው፣ ምኑ ነው እየደፈረሰ ያለው፣ ከየት ወዴት ነው እየሄደ ያለው የሚባለውን ነገር በሶስተኛ ሰው ተተርጉሞልን አይደለም ህይወታችን ልንረዳው የሚገባ፣ ህይወታችንም በራሳችን ትርጉም ነው ልንረዳው የሚገባው። እና በተለይ ደግሞ አንዳንዴ በጣም ፈጣን የሆነ ውሳኔ ስትወስኑ ብዙ ነገር እንደሚያሳጣን ማወቅ አለብን በህይወት ውስጥ የሆነ ነገር ውስጥ ስንገባ። እና ልጆች እንደዚህ አይነት ነገሮችን ያውቃሉ። ምንድን ነው የምትቆዝመው የምትቆዝሚው፣ በህይወት ምን አጥተህ ነው ምን አጥተሽ ነው ሳይሆን ምንድን ነው እያሰባችሁ ያላችሁት፣ ምን አይነት እይታ ነው ያላችሁ ስለ ህይወት፣ ይሄ ነገር ምን ይመስላችኋል ተብለው ልጆች ባሉበት እድሜ እንደ አዋቂ ቢታዩ፣ አዋቂ ማለት እድሜ አይደለም፣ አዋቂ እይታ ነው። እና አዋቂን ከእይታ አንጻር መገመት እስክንችል ድረስ ልጆችን ባሉበት እድሜ እንደ አዋቂ ማየት ብንችል ብዙ ነገር ነው የምናተርፈው። Because የአዋቂ እድሜ ላይ ደረሰ ሲባል የሆነ ሰው ከቁጥር አንጻር ነው የምናየው እና የአዋቂ እድሜ ከአስተሳሰብና ከእይታ አንጻር ነው መገመት ያለበት። ከልጆች በጣም ብዙ ነገር ነው መማር የምንችለው።
ለመማር ግን ራስን ማዘጋጀት ያስፈልጋል። ከልጆቻችሁ ለመማር ምን ያህል ዝግጁ ናችሁ ወላጆች? እኛ ሁሌ እንላለን፣ ይሄ ተጨባጩና መሬት ላይ ያለውን ነገር ስንነጋገር ከልጆቹ ለመማር ዝግጁ የሆነ ወላጅ በጣም ብዙ ያተርፋል፣ ልጆቹንም ጭምር ያተርፋል። በጣም strict ሆነው መስመር አስምረው ልጆቻቸውን ዛሬ የገደሉ ሰዎች አሉ። ዛሬ እየገደሉ ያሉ ሰዎች አሉ። ልጆቻችሁን የማዳን የመግደል እጣ ፈንታው 90% ወላጆች ላይ ነው ያለው። ከጎበጡ በኋላ ለማቅናት ከመሮጥ ይልቅ ሳይጎብጡ ቀጥ አድርጎ ማሳደግ ይቻላል። ልጆች ላይ መስራት አገር ላይ እንደ መስራት ነው። ትላንት ያሳደግናቸው ልጆች ናቸው ዛሬ ሙስና በሉ፣ ስርዓት አበላሹ፣ ሌባ ሆኑ፣ ችግር ፈጠሩ፣ ጦርነት አመጡ እያልን ያለ ነው ከኛው አብራክ የወጡ ልጆቻችን ናቸው። ይሄ ሀሳብ ከየት መጣ ብለን ስንል አጉብጠን አሳድገን or ደግሞ በተሳሳቱ መንገዶች የልጆች አስተዳደጋችን ላይ በጣም ብዙ መስራት እንዳለብን ያሳየናል፣ እንደ ሀገርም ጭምር ማለት ነው። So እያንዳንዳችን ልጆቻችን ላይ መስራት ከቻልን ነገ ሀገር ተረካቢው፣ ነገ ባላደራው፣ ነገ ታማኙ፣ ነገ ሕዝብ አገልጋዩ ትውልድ የኛ የኔ የአንቺ ልጆች ናቸውና ፈጣሪ ልጆቻችሁን ይባርክላችሁ። ፈጣሪ በምትፈልጉት መንገድ ልጆቻችሁን ያሳድግላችሁ። ግን ደግሞ ልጆቻችን ላይ መስራት ያስፈልጋል። በጣም መስራት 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 ያስፈልጋል። በተደጋጋሚ የሚነገሩ ነገሮች አሉ። ቅድም ልክ እንዳነሱት አባት የዘመናት ስንቅ ነው አይደል አባት የሰጡት። እንዲህ የሚያወራ ከልጁ ጋር እንደዚህ የሚያወራ አባት አለ ወይ? አብዛኛውን ጊዜ ከልጆቻችን ጋር የምናወራው ጮክ ብለን ጮክ ብለን ተቆጥተን እንዲህ አታርግ ከማለት ውጪ ልጆቻችን discourage ነው by the way፣ በጣም ነው ልጅ የሚደነግጠው። ለምን እኔ ስገባ ልጄ እንዲፈራኝ ያደርጋለሁ? በቃ የሆነውን ነገር ይነግርሻል እኮ ስትገቢ፣ አባ ዛሬ ይሄ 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 ከሀ እስከ ፐ ይሄ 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 ነገር ዛሬ በውሎዬ ላይ happen አድርጓል እና ምን አደረግ? እኔማ በቃ እንደዚህ አድርጌ በቃ ቃል ስላስገባኸኝ ትቼዋለሁ።
ግን ትናንት በፈቀድክለት መንገድ ነው ዛሬ story ሆኖ የሚነግርህ። ትናንት ምንድን ነው የሰማው? ልጆች በጣም excellent የሆነ perception ያላቸው። ለምሳሌ ሁሉም ሰው መርጦ ነው የሚሰማው። ልጆች የሚመርጡበት መንገድ በጣም excellent ነው። ትናንት ምንድን ነው የፈቀድክላቸው? የዛሬ story ያቸውን ከትናንት መንገድ ጋር በጣም arrange አድርገው ነው ታሪክ የሚነግሩ። እና ትናንት በጣም ብዙ ነገር ከከላከላችኋቸው ዛሬ ላይ በጣም እየመረጡ ነው story የሚነግሯችሁ። Because ያውቃሉ በየትኛው መንገድ ላይ እናንተ እንደምታስቆሟቸው። እና እንደዚህ አይነት ነገሮች እየበዙ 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 ይሄድና የሆነ ጊዜ ላይ ስንደርስ ነው ነቅተህ እነዚህ የማን ልጆች ናቸው የሚባለው እና የኛ ናቸው። ቅድም ያልከው ምርቃት አለ። ፈጣሪ እንደፈለጋችሁ ልጆቻችሁን ያሳድጉላችሁ። ፈጣሪ እንደፈለገ ያሳድግልን። እንደፈለግነው ከሆነ እንኳን አሁን ላይ ደርሰናል እና እሱ እንደፈለገ ያሳድግልን። ተፈጥሯችንን እንድንስት የሚያደርጉን እኛ ልክ ነው ብለን ያሰብናቸው መስመሮች ናቸው። እኛ ልክ ነው ያልናቸው መስመሮች ደግሞ በእኛ እይታ ነው የሚለካው። በጣም ብዙ ሰው ህይወትን የሚያያት እንደሆነ ነው፣ ህይወት እንደሆነች አይደለም የምናያቸው። ለምሳሌ በጣም ቅርብ ጊዜ የሚገርም ጥናት እያየው ነበር። Color የሚባል ነገር ምድር ላይ exist አያደርግም። Exist የሚያደርገው የሰው ጭንቅላት ላይ ነው። Universe reflect በምታደርገው ጨረር እኛ perceive የምናደርግበት ጭንቅላታችን ላይ ያለ perception ነው። ህይወትንም የምናየው እንደዚህ ነው። Like ጭንቅላታችን ላይ በተቀመጠው ምስል ህይወትን እንድንተረጉማት ይሆናል። እና የእኛም ምስል ሙሉ ለሙሉ እነሱ ላይ ኮፒ አናደርገው። እኛ ባየንበት መንገድ እንዲያዩ ግዴታ አይደለም እሱ። እና በእነሱ መንገድ እንዲያዩት አንዳንዴ openness ያስፈልጋል። የሰው ልጅ ክፍት የሆነ አመለካከት ካለው፣ ነገሮችን የሚቀበልበት አመለካከት ካለው it's done፣ ስራው አልቋል። እዛ ላይ
ሰሉ፣ በጣም የሚገርመኝን አንድ ነገር ልንገርሽ፣ በጣም ሁሌ የሚቆጨኝ ማለት ነው፣ የእውነት ለመናገር ምናልባትም ያው እኛ ነጭ ነጩን በመናገር ስለማንታማ ብንናገረው መጥፎ አይደለም። ቤተ ክርስቲያን ስትሄጂ፣ መስጊድ ስትሄጂ፣ church ስትሄጂ የእሱ እምነት ብቻ ልክ መሆኑን ይነግርሻል። የእሱ እምነት ብቻ፣ በቃ ክርስትና ብቻ ለሱ already ያድነዋል እሱ ሰውየውን፣ እስልምና እኔን ያድነኛል ብዬ ነው የምከተለው። ግን ልጆቻችን ላይ እንደዛ ነው ወይ እየሰራን ያለ ነው? ሌላው እንዲጠሉ አድርገን አይደለም ወይ እየሰራን ያለ ነው? እንደዛ እኮ ነው እየሰራን ያለ ነው። ሙስሊም ልጆች ክርስቲያኑ እንዲጠሉ፣ ክርስቲያን ልጆች ሙስሊሙ እንዲጠሉ ምናምን ምናምን ይደረጋል። እና ይሄ ቅድም ያልሽው ነገር አለ አይደለም? እኛ በምንፈልገው መልኩ ልጆቻችንን ማሳደግ ስንጀምር ልጆቻችን እየጠፉብን ይመጣሉ። Perception ኣቸው ይሄ በጣም ሰፊ የሆነው አመለካከታቸው ስለ ሰው ማሰብ መኖር በሚችልባቸው ጊዜ ስለሆነች ቡድን እያሰቡ እንዲቆዩ ማድረግ እንጀምራለን። የሆነ ቋት ውስጥ እንከታቸዋለን። እኛ የገባንበት ቋት ውስጥ፣ በእኛ scope ውስጥ ብቻ እንዲቆዩ እናደርጋለን። ሌሎች ነገሮችን further እንዲያነቡ፣ further እንዲያውቁ አናደርግ። ቁጭት ስለሆነ ነገር፣ ቁጭት ስለሆነ ነገር፣ የተሳሳተ ትርክት እንደዚህ እያስገባን ልጆቻችንን lose እያደረግን ያለን ወላጆች፣ አሁን እኔና አንቺ በምናወራበት በዚህ ሰዓት ምናልባትም ወላጆች በልጆቻቸው ጋር ይህንን ነገር እያደረጉ ይሆናል።
በተመሳሳይ ሁኔታ ግን አንድ ሰው አውቃለሁ፣ ካዛንቺስ አካባቢ ነው አሁንም ካለ፣ ልጁን like ክርስቲያን ሰዎችን ከሆነ ሰላም የሚለው አንተ እግዚአብሔር ይመስገን በል ነው የሚለው ልጁ እና እግዚአብሔር ይመስገን ብለው ነው የሚሄዱት። ወደ ራሱ ሲሄድ የሚያስተምረውን ነገር ያውቃል። አንዳንዴ በእንደዚህ አይነት ነገር አይጎዱም እና እጅግ በጣም ነበር የምቀናበት። እና የእሱ የጓደኛው ልጅ ደግሞ መስጊድን የሙስሊሞች ቤተ ክርስቲያን ብሎ ነው የሚጠራው እና ይሄ ንጽህና ነው፣ ምንም ነገሩ አይገናኝም። በዚህ እኔ እናንተ በምናወራበት moment ደግሞ ሰውነትን ብቻ የሚያስተምሩ አባቶችም አሉ፣ ሰውነትን ብቻ የሚያስተምሩ ቤተሰቦች አሉ። እና ንጽጽር እንዳለ ነው ህይወት ውስጥ። ጥሩ አለ፣ መጥፎ ይኖራል፣ ፀሐይ አለ፣ ጠዋት አለ፣ ማታ አለ፣ ብርሃን አለ፣ ይጨልማል፣ ሁሉም ነገር አለ። ግን at least በእንደዚህ በማግኘት በማጣትና መሀል ላይ በመሆኑ ውስጥ ሚዛናዊ የሆነ እይታ እንዲኖረን መልካሞችን ያብዛልን። እይታችን ወደ መልካም እናድርገው። የምታየው ነገር በህይወት ትደግመዋለህ። Either way መልካም ከሆነ መልካም ነገር ነው የምትደግመው። በጣም ክፉ ነገር የምታይ ከሆነ እሱም ወደ ህይወት ይመጣል እና እንደዚህ አይነት ሰዎች ይብዙልን፣ ሰውነትን ብቻ የሚያዩ።
አዎ፣ ሰውነት ላይ በደንብ መሰራት አለበት። አሁን ትልቁ ጥያቄ ብዙዎች ሰውነት ላይ አይደለም እየሰራን ያለ ነው። ብዙዎች ሰውነት ላይ አይደለም እየሰራን ያለ ነው። በጣም ይቀረናል። በጣም I'm sorry to say this፣ ግን እኔ አዝናለሁ። በተለይ ልጆች ላይ እየተሰራ ያለውን ነገር ስታይ በሚቀጥለው ጊዜ ልጆች ሰውነታቸውን እንዲያጡና መጥፎ አይነት character ነው፣ ውክልና የተሰጠው character አለና እሱኛውን እንዲጫወቱ ነው የሚያደርጓቸውና ግድ የለም ወላጆች ልጆቻችሁ ሰው እንዲሆኑ ብቻ ስሩ። ሰው እንዲሆኑ ብቻ። ስለ ዝምታ ነው እያወራን የነበረው። ሎሬት ጸጋዬ ገብረመድህን ፈራን፣ ፍቅርን ፈራን፣ ፍቅርን ፈራን፣ መቀራረብ ፈራን፣ እንዳልተዛመድን እንዳልተዋለድን፣ ፈርተን መዋደድን፣ ጉርብትና እናድን፣ እኛነትን ትተን እኔነትን ለመድን። ፈራን፣ ፍቅርን ፈራን፣ ጥላቻን ሰራን፣ ብቸኝነትን ጠራን፣ በጋራ ቤታችን አጥር ድንበር ሰራን፣ ናቅን፣ በልዩነት ደምቀን ያልኖርን ያህል አንድም ቀን እልህ ተናነቀን፣ ናቅን፣ መቻቻልን ናቅን፣ ለጸብ አሟሟቅን፣ ላመጽ ስንነሳ ለሰላም ወደቅን፣ አገር ስትቃጠል ከዳር ሆነን ሞቅን። ጠላን፣ መወያየት ጠላን፣ መነጋገር ጠላን፣ መደማመጥ ጠፍቶ፣ መነቋቆር በዝቶ፣ መናናቅ በርክቶ፣ መመካከር ስንረሳ፣ መከባበር ስንረሳ፣ እጃችን በወንድማችን ላይ ዱላ እያነሳ፣ የቃየል ምቀኝነት በልባችን ላይ ነግሳ ራቅን። የተስፋ ሻማችን ተለኩሶ ወጋገኑ መታየት ሲጀምር አድማሱ ጥሶ፣ እኛ ግን ራቅን፣ ብሩህ ነገን ራቅን፣ ዛሬን ተጣበቅን፣ ትላንትን ናፈቅን ናፈቅን።
አዋሽ ስፔሻል።
አዋሽ ስፔሻል።